ስለሆነ ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው። ታውቂያለሽ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረማድረጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ እንጂ።
ዳሪውን አግኝቼው ነበር።
ምን? ለምን? እሺ ቆይ ምን አለሽ?
አንተና አባዬ እንደጠረጠራችሁት ነው። ላግባሽና ቤቱን ልመልስ ነው የሚለኝ።
መቼስ በዚህ ጉዳይ አባትሽ በጣም ተናደው ነው የሚሆኑት።
የኔ ሳይገርምህ እንዴት ቀድመህ ስለ አባዬ ጠየከኝ?
ከዚህ በፊትም እኮ ነግሬሽ ነበር። አንቺ ለሚወድሽ ብቻ ሳይሆን ለሚጠላሽ የሚራራ ልብ ነው ያለሽ።
የምር ላደርገው ነበር። ሳልፈልግ ያንን የአባቴ እኩያ የሚሆን ሰው አግብቼ ቤተሰቤን ከዚህ ችግር ማውጣት ፈልጌ ነበር።
በጣም ይገርማል። እነዛን አረመኔዎች አሁንም ቤተሰቦቼን ብለሽ ነው የምታያቸው?
ክፋታቸው እንዳለ ሆኖ እኮ ያሉበት ሁኔታ በጣም ያሳዝናል።
እሺ ታዲያ ለመጨረሻ ምን ተወሰነ?
የሰርጌ ቀን ተወሰነ እንድል ነው።
ናሆሚ በስተመጨረሻም እንግዲህ አራጣ አበዳሪውን ባገባና የቤተሰቦችን ጭንቀት በሙሉ ባስወግድ ደስ ይለኝ ነበር፣ ግን ደግሞ የአባቴን እኩያ አግብቶ መኖር እጅግ በጣም በጣም ነው የምናደደው በማለት እንግዲህ ለኤርሚ ይነግራለች ማለት ነው። ኤርሚም እጅግ በጣም ነበር የተናደደባት። ምክንያቱም እንዴት አባትሽ አትሄጂ እያልሽ እኔም እኮ ነግሬሽ ነበረ፣ እንዴት ትሄጃለሽ? እንደሱ እንደሚያስብ ደግሞ እኔ በጣም እርግጠኛ ነበርኩኝ በማለት እንግዲህ መልሶላታል ማለት ነው። ለማንኛውም ምንም ነገር እንድትጨነቂ አልፈልግም፣ ለአባትሽና እንዲሁም ደግሞ ለአንቺ የሚሆን ቤት እከራይልሻለሁ በማለት እንግዲህ ሁለታቸው በመፈለግ እንዲሁም ደግሞ በቂ የሆነ ለነሱ የሚመጥን ቤት ተከራይቶላታል ማለት ነው። በስተመጨረሻም ኑሃሚ አባቷን እዛ እንዲሁም ደግሞ ወደ ተከራየችበት ቤት አምርታለች። ሲቀጥል ያው አባቷ ያስቀመጠውን ብርም አውጥቶ እንዲሁም ደግሞ ለኤደንም ለወይዘሮ ገነትም ስጫቸው ላንቺም አስቀሬ በማለት እንግዲህ አካፍላለች ማለት ነው። አሁን ላይ ወይዘሮ ገነትና እንዲሁም ኤደን እጅግ በጣም እንግዲህ እሷ ወይዘሮ ገነት እያሰበችው ናሆሚን እንዲሁም ከአራጣ አበዳሪው ጋር ለመዳር ወይንም ደግሞ እሷን እሱ ወዷታል፣ አፍቅሯታል። ስለዚህ እሷ እሱን አገባች ማለት ደግሞ ሙሉ በሙሉ ከቤት እዳ ነፃ ሆነ ማለት ነው። ስለዚህ አባትሽ ነው አቶ ተሰማ ነው የጠመመ ልጄን አልድርም ብሎ እኔና አንቺ ግን በመግባባት እሷን ልንነግራት ይገባል በማለት እንግዲህ ኤደንና እንዲሁም ደግሞ ወይዘሮ ገነት ያው ኑሐሚን በመቅረብና ኑሐሚን በማውራት እንዲሁም አራጣ አበዳሪውን እንድታገባ በማድረግ ላይ ሁለታቸው ተመካክረዋል ማለት ነው። ግን ደግሞ ኤደን ምንም ከናሆሚ ጋር ምንም ልትግባባ አልቻለችም ማለት ነው። ናሆሚ እጅግ በጣም እንግዲህ ሰላም ለመፍጠር እንዲሁም ደግሞ የቤተሰብነት አንድ ላይ ቁጭ ብለን እስኪ መብላት አለብን፣ ቁጭ ብለን ከበላን እኮ እጅግ በጣም ጊዜ ቆይቷል። ስለዚህ እባካችሁ ለመጨረሻ ጊዜ ቁጭ ብለን አብረን ተሰባስበን እንብላ በማለት ምግብ አዘጋጅታ ነበር። ከመቼ ወዲህ ነው አንቺ እንደዚህ የምታደርጊው? መርዝ አድርገሽበት እኮ ይሆናል ይሄን ጊዜ በማለት ኤደን እንግዲህ ኑሐሚን ትናገራታለች ማለት ነው። ኑሐሚን መርዝ እያሰበው ራሱ መርዝ ነው የሚሰጠው። ስለዚህ እኔ ምንም ነገር አላደርግበትም፣ እንደማላደርግበትም ታውቂያለሽ በማለት እንግዲህ ብዙ ቃላቶችን ኤደንም ስትናገር ነበረ። እማዬ ለምኛት አራጣ አበዳሪውን እንድታገባ ቀረቢያት ቀስ ብለሽ ብላይ ነበር፣ ግን ደግሞ አንቺ ተራ ነሽ፣ ተራ ሰው ነሽ በማለት እንግዲህ እንዲሁም ዘር ወፍ ዘራሽ በማለት እንግዲህ ተናግራታለች ማለት ነው። ያ ማለት እናት አባት እንደሌለው ሰው ማለት ነው። ቤትም የመጣሽ ነሽ እንደማለት በጣም መጥፎ ቃል ተናግራታለች። ይህን ስትናገራት ኑሐሚን እጅግ በጣም አልቻለችም እና አንቺም ዝም ካላልሽ እስካሁንም ጉንጭሽን ካላመምሽ ደግሜ ደጋግሜ ልክ እንዳሁኑ በጥፊ ልሻለሁ፣ አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ በማለት እንግዲህ ናሆሚም አስጠንቅቃታለች። በነገራችን ላይ አባቷ ማለት ነው አራጣ አበዳሪውን ማግባት አይደለም ወደዚያ ዝር እንዳትል አሁንም አስጠንቅቋታል ማለት ነው። ያ ማለት አራጣ አበዳሪው እጅግ በጣም መጥፎ ሰው ነው። ሲቀጥል ደግሞ በሚወዳት በልጁ በናሆሚ ስለመጣበት እጅግ በጣም አቶ ተሰማ ተናደዋል። ስለዚህ እሱን ያለማግኘት ወስኗል ማለት ነው። ሲቀጥል ናሆሚም አሁን ላይ ልክ እንዳለችው ማለት ነው የእነሱን ችግርም እንደገና የአባዬን ነገርም ይህን ነገር አድርጌ ከዕዳ ነፃ ባወጣቸው ደስ ይለኝ ነበረ ብላ ነበር ማለት ነው። እና ኤርሚም እጅግ በጣም ተቆጥቷታል። በነገራችን ላይ ኤርሚ ሌላ ጓደኛው ወይንም ደግሞ ፍቅረኛ ጋር በስልክ እያወራ ነበር። በእርግጠኝነት ከእሷ ጥቅም ነው የሚፈልገው። የወደዳት ያፈቀራትን ኑሐሚን ይመስለኛል ማለት ነው። እና በእርግጠኝነት ከዛች እየተቀበለ ወይንም ደግሞ ወድሻለሁ፣ አፈቅርሻለሁ፣ ያላንቺ አልኖርም የሚላትን ፍቅረኛውን ጓደኛውን እሷ ብር እየላከች ማለት ነው። በእርግጠኝነት ለናሆሚ ሰዎች ማለት ለናሆሚ ቤተሰቦች የሚያግዝ ይመስለኛል ማለት ነው። እና ይሄን የቤት ዕዳም ሊከፍልላቸው ይችላል። ምክንያቱም ከውጭ ያለችው ፍቅረኛው በምትልክለት በምታደርግለት ነገር እሱ ግን ደግሞ ኑሐሚን ነው እጅግ በጣም የሚወዳት የሚያፈቅራት ማለት ነው። እና ኑሐሚን አገኛለሁ ብሎ ጭራሽ ሌላ ሰው ደግሞ የሚጎዳበት አጋጣሚ ይፈጠራል። በስተመጨረሻ ስትመጣ እንግዲህ ራሱ ኤርሚ ከናሆሚ ፍቅር ይዞት ምናምን አልፈልግሽም ብሎ ልቧን እንደዚሁ የሚሰብራት ይመስለኛል እንደ ሁኔታው ማለት ነው። እና ግን ምንም ብትቸገር ምንም እንትን ብትል ናሆሚ አባቷ ጋር በእርግጠኝነት ኤርሚ በብዙ ነገር ያግዛታል፣ ካለችበት ነገርም ቀና ያደርጋታል ብዬ አስባለሁ ማለት ነው። እንግዲህ ኤደንና እንዲሁም ደግሞ ወይዘሮ ገነት ምን ሊሰሩ ይችላሉ የሚለውን እንግዲህ ቡና ራሱ እኮ ማፍላት አትችይም፣ ቢያንስ እንኳን ቡና ነገር እንዳንጀምር፣ እኔም እጅግ በጣም ደክሞኛል፣ ወገቤ ሁሉ ያመኛል፣ ጉልበቴም ደክሟል፣ እንዴት እንደምሰራ እንኳን አላቅም፣ አንቺ እንኳን እንደ ልጅ ሩጠሽ እንኳን አሰሪም እያሉ እንግዲህ ስለ ኤደን እያወሩ ነበር ማለት ነው። በመጨረሻ የት ሊደርሱ ይችላሉ? ኑሐሚስ እንዴት አባቷን ልታሳመም ትችላለች? የቤትስ እንትናቸው ሊመለስ ነው ወይንስ አይመለስም? ሲቀጥል ስለ አራጣ አበዳሪውስ ናሆሚ አሁንም ሀሳቧን ቀይራ አራጣ አበዳሪውን ታገባዋለች ወይንስ አታገባውም የሚለውን በእርግጠኝነት እሷ ለማግባት ብትወስን ራሱ ያለውን ሁሉ የሚያስፈልገውን ብር በቃ ከየትም ብዬ ያመጣለሁ በፍጹም አይሆንም ብሎ ኤርሚ የሚቃወም ይመስለኛል ማለት ነው። እንዲሁም አባቷን ታስተዋውቀዋለች። ከአባቷ ጋር ኤርሚ እጅግ በጣም የሚግባባ ይሆናል ብዬ አስባለሁ ማለት ነው። ያው በፊት በሌብነት ወይንም ደግሞ ስልኩን ሰርቆ ቢያቀውም ግን አሁን በይቅርታ ጠይቀዋልና አንድ የሚሆኑበት አጋጣሚ ይሆናል በብዙ ናሆሚ ጎን ስለሆነ ማለት ነው። ውድ ቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። በክፍል 11 part ማለት ነው ሁላችንም ጓጉተን የምንጠብቀው ይሆናል። መልካም ጊዜ ተመኘውላችሁ። ለቤት አዲስ የሆናችሁ ደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ በድጋሚ።